ጸሎተ ፈትቶ በመፈተት ጊዜ እየተፈተተ ሲፈተት የሚጸለይ ጸሎት ነው። ይህን ሲጸልይ ወአመ ረፈቀ ውስተ ቤተ አልዓዛር ዐርኩ እምዘአምጽኡ ሎቱ ለድራር እንዲል ከወዳጁ ካላዛር ቤት ግብር አግብቶ ሳለ ለበረከት ካመጡለት ከህብስቱ ከወይኑ ከፍሎ ዝውእቱ ሥጋየ ዝውእቱ ደሜ ብሎ አክብሮ ለውጦ ትኩስ ሥጋ ትኩስ ደም አድርጎ ሰጣቸው። ይህን ከላይ ወደ ታች እየፈተተው ይወርዳል። ከቀኝ ወደ ግራ፣ ከግራ ወደ ቀኝ ይፈትተዋል። ዙሪያውን ይፈትተዋል። ከታች ወደ ላይ እየፈተተ ይወጣል። ሀተታ ከላይ ወደ ታች እየፈተተ መውረዱ የርደቱ፣ ከቀኝ ወደ ግራ ከግራ ወደ ቀኝ መፈተቱ ከናዝሬት ወደ ገሊላ ከገሊላ ወደ ናዝሬት እያለ ለማደጉ ምሳሌ። ዙሪያውን ይፈትተዋል። 3 ዓመት ከ3 ወር ዙሮ ወንጌልን ለማስተማሩ ምሳሌ። ከታች እየተፈተተ ወደ ላይ መውጣቱ የትንሣኤ የዕርገት ምሳሌ። ይህን ከሁለት ያነቀዋል፣ ታቹን አይለየውም። ከሁለት ማንቃቱ የመለኮትና የትስብእት ታቹን አለመለየቱ የተዋህዶ። አንድም ከሁለት ማንቃቱ የነፍስና የሥጋ ታቹን አለመለየቱ በዕለተ ዓርብ መለኮት ከነፍስም ከሥጋም ላለመለየቱ ምሳሌ። አንድም ከሶስት ያነቀዋል፣ ታቹን አይለየውም። ከሶስት ማንቃቱ የሶስትነት አለመለየቱ የአንድነት ምሳሌ። ይህ መጀመሪያው ጸሎት ነው። የላዩን መስቀል ከታች የታቹን መስቀል ከላይ የቀኙን ከግራ የግራውን ከቀኝ ያደርገዋል፣ ያስተላልፈዋል። ሀተታ የላዩን ከታች ማድረጉ ዲያብሎስ እንደተዋረደ የታቹን ከላይ የቀኙን ከግራ ማድረጉ በዲያብሎስ ቦታ አዳም ለመግባቱ ምሳሌ። አንድም የላዩን ከታች የቀኙን ከግራ ማድረጉ አዳም ከኃጢአት እንደተዋረደ የታቹን ከላይ የግራውን ከቀኝ ማሳለፉ በንስሐ ለመመለሱ ምሳሌ። አንድም የላዩን ከታች ማድረጉ የመለኮትን ሰውነት የታቹን ከላይ ማውጣቱ የሥጋን አምላክነት ያስረዳል። የቀኙን ከግራ ማድረጉ ኃያል መለኮት ደካማ ሥጋ፣ የግራውን ከቀኝ ማድረጉ ደካማ ሥጋ ኃያል መለኮት ለመሆኑ ምሳሌ። አንድም ማውጣት የትንሣኤ የዕርገት፣ አንድም የላዩን ከታች ማድረጉ የእርደቱ በየቦታው ይመልሰዋል። ከዕርገት በኋላም አንድም ወገን ሁኖ በአምላክነቱ ግብር ጸንቶ ይኖራልና የዚያ ምሳሌ ነው። ወኀደገ ንዴተ ህላዌ ዘትካት ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንዲል የቀኙን ከግራ ማድረጉ ዳግም ምጽአቱ የግራውን ወደ ቀኝ ማድረጉ ነቢር በየማንን ያያል። አንድም ከላይ ወደ ታች ማውረድ የጸሐፍት የፈሪሳውያን ማውረድ፣ ከታች ወደ ላይ ማውጣት የልዕልና ሐዋርያት፣ የቀኙን ወደ ግራ ማድረግ አይሁድ እንደ ወጡ የግራውን ወደ ቀኝ ማድረግ በአይሁድ ቦታ አሕዛብ እንደገቡ ለማጠየቅ ነው። እንከሰ ብኩርና ለነ ወአኮ ለአይሁድ እንዲል ጸሎተ ፈትቶ ሶስት ጊዜ ነው። በመጀመሪያው ይፈትተዋል፣ ያነቀዋል። በሁለተኛው ያስተላልፍበታል። በሦስተኛው በየቦታው ይመልስበታል። ሦስተኛ ባይገኝ አይቴ ብሔራ ለጥበብ ያገባዋል። እግዚአብሔር ገባሬ ኩሉ 22ቱን ስነ ፍጥረት የፈጠረ እግዚአብሔር ሙሴ በኦሪት በዚህ ቀን ይህን ፈጠረ፣ በዚህ ቀን ይህን ፈጠረ ብሎ ተርትሮ የተናገረውን አባ ሕርያቆስ እንደ ወርቅ አንከባሎ እንደ ሸማ ጠቅልሎ ሁሉ በማለት ተናገረው። ወጣኔ ኩሉ በዕለተ እሁድ የጀመረ ወፈጻሜ ኩሉ በዕለተ ዓርብ የጨረሰ አሐዜ ኩሉ ወጸባጤ ኩሉ ሁሉን እንደ ጥና እንደ እንቁላል በመሃል እጁ የያዘ። አንድም የቸርነቱን ሥራ በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ብሎ የተናገረ።
ወጣኔ ኩሉ በማኅፀን የጀመረ፣ ወፈጻሜ ኩሉ በዕለተ ዓርብ የፈጸመ። አንድም እግዚአብሔር ገባሬ ኩሉ ኦሪትን የሰራ እሱ የጀመረ እሱ የፈጸመ። አንድም ወንጌልን የሰራ ወጣኔ ኩሉ ፈጻሜ ኩሉ እሱ የጀመረ እሱ የፈጸመ። አንድም ጥምቀትን ንስሐን የሰራ እሱ የጀመረ እሱ የፈጸመ። አኀዜ ኩሉ ወጸባጤ ኩሉ ዓለምን አላምንም አልጠመቅም ያለውን በፍዳ የሚይዝ፣ ዘሎቱ ይሰግዱ መላእክት ወሊቃነ መላእክት፣ መላእክት ሊቃነ መላእክት የሚሰግዱለት፣ መናብርት ወስልጣናት አጋይስት ወኃይላት ስመ ነገድ ነው። አንድም ስመ ማዕርግ ነው። ሊቀ ጳጳስ፣ ጳጳስ፣ ኤጲስቆጶስ ብለህ እንዳለፈው በለው። ፀሐይ ወወርኅ ወከዋክብት፣ ፀሐይ፣ ጨረቃ፣ ከዋክብት የሚሰግዱለት። ሐተታ ሰው እነዚህን አይቶ እነዚህን የፈጠረ ብሎ የሚሰግድለት ስለሆነ ነው። አንድም እሱ ባወቀ ይሰግዱለታል። ወኩሉ ድርገታት እኒህ ሁሉ አንድ ሁነው የሚሰግዱለት ሰው ስጋው ደሙ አንድ ሁኖ ተሰጠ ሲል ድርገት ወረደ እንዲል። አንድም እንደ ጋሻ ጉብጉብ እንደ ሾተል ጉጥ ተጠርቀው የሚኖሩ ልኡካን ከዋክብት አሉና። አንድም እለ ይወፅኡ እምውስተ መንበሩ ለአብ እንዲል እንደ አሸን የሚፈሉ ከዋክብት አሉና። ህልመ ሜሌክ፣ ምልክኤል፣ ናርኤል፣ ምልኤል የሚባሉ ዘመኑን ከአራት ተከፍለው የሚመግቡ ከዋክብት አሉ። ዳግመኛ 12 መገብተ አውራኅ ከዋክብት አሉ። እኒህን ከመካከል አድርገው 250 በፊት፣ 250 በኋላ፣ 250 በቀኝ፣ 250 በግራ ሁነው ይሄዳሉና። ድርገታት አለ እስመ እሙንቱ ቅንያቱ ፍጥረቶቹ ናቸውና። ወቀነየ አብ ዓለመ እንዲል ወምልክናሁ ግዛቱ ጉልቱ ናቸውና። ወግዝአት ሎቱ ርስቱ ናቸውና። እንዘ ባዕል ውእቱ በኩሉ አንደየ ርእሶ እምኩሉ በሁሉ ባዕል ሲሆን ከሁሉ ይልቅ ራሱን አዋረደ። አንድም ይህን ዓለም የሚገዛ መለኮት ይህን ሁሉ ከመግዛት በአፍአ ያለ ሥጋን ተዋሃደ። አንድም የማይራብ የማይጠማ መለኮት የሚራብ የሚጠማ ሥጋን ተዋሃደ። አንድም የማይታመም የማይሞት መለኮት የሚታመም የሚሞት ሥጋን ተዋሃደ። ፍቅር ሰሐቦ ለወልድ ኃያል እመንበሩ ከዚህ ሁሉ ምን አደረሰው ትለኝ እንደሆነ የሰው ፍቅር ከዙፋኑ ስቦ ጎትቶ አወረደው። ወአብጽሖ እስከ ለሞት ሰውን ወዶ ምን አደረገለት ትለኝ እንደሆነ ከሞት አደረሰው። የሰው ፍቅር እንጂ ነው። ኦ ላህም ዘኢይትኄየል በቀርኑ ለእለ ይስሕብዎ የሚስቡትን የሚጎትቱትን በቀንዱ የማይጋፋ። ወያጸንን ክሳዶ ለእለ ይጠብሕዎ ለሚያርዱት ለሚያወራርዱት አንገቱን አስመችቶ የሚሰጥ። ላህም ምን ይረቅ ምን ይደንቅ? ወዮ ለዚህ አንክሮ ይገባል። ሐተታ እለ ይስሕብዎ አለ ይጠብሕዎ የተባሉ አይሁድ ናቸው። ላህም ጌታ ቀርን ስልጣኑ ነው። ዘኢይትኄየል ያለው ትዕግስቱን መናገር ነው። ላህም ሳይቻለው ነው። ጌታ ግን ሲገርፉት ሲገፉት መታገሱ በባህሪ ስልጣኑ ማጥፋት ሲቻለው ነውና። ኦ በግዕ ዘይነብብ በቅድመ ዘይቀርጾ ጸጉሩን በሚሸልተው ሰው ፊት ከቀን ሐሩር ከሌሊት ቁር የምድንበት ጠጉሬን የምትሸልቱኝ በምን ዕዳዬ ነው ብሎ የማይናገር በግ ምን ይረቅ ምን ይደንቅ? አንድም ለዚህ አንክሮ ይገባል። ኦ ትዕግስት ዘኢከሠተ አፉሁ በሕማሙ በቅድመ እለ ይረግዝዎ ዕጉሥ ሲል ነው። በግብሩ ትዕግስት ብሎታል። በመከራው ጊዜ በሚወጉት ሰዎች ፊት የማይናገር ዕጉሥ።
ጌታ ምን ይረቅ ምን ይደንቅ። ሀተታ አስቀድሞ ማያትን አፍስሼ ነፋሳትን አንፍሼ በዝናብ አብቅዬ በፀሐይ አብስዬ መገብኳችሁ። ዳግመኛ ላድናችሁ ብመጣ የምትገርፉኝ የምትሰቅሉኝ በምን ዕዳዬ ነው አላለምና ይረግዝዎ ብሎ አበዛ። የወጋው አንድ ሐራዊ አይደለም ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነውና። አንድም ሺህ በመከረ አንድ በወረወረ እንዲሉ ፈቃድ የሁሉ ከሆነ ብሎ። አንድም የወጉት ጎኑን ብቻ ነውን? እጁን እግሩን የቸነከሩት በአክሊለ ሦክ የወጉትን ጨምሮ። ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ፣ ዮሴፍ ከተወዳጃት ወረከበ በውስቴታ ባሕርየ ዕንቈ ክቡረ፣ ክቡር ዕንቁን ካገኘባት ሳጥን የተገኘ ኅብስት ምን ይረቅ ምን ይደንቅ። ሀተታ ያለ ግሱ ተናግሮታል። ነገር ግን ኅብስቱን በወርቅ መዝገብን በመሶብ ይመስላልና፣ መዝገብን በመሶብ ይመስላልና ስለዚህ ነው። ኦ ጽዋዕ ዘወፅአ እምጽርሕ ዘኢቦአ ውስቴታ ብእሲ፣ ሰው ካልገባባት አዳራሽ የተገኘ ጽዋ ምን ይረቅ ምን ይደንቅ። ሀተታ ያለ ግሱ ተናግሮታል። ነገር ግን ጌታን በወይን እመቤታችንን በጽዋ፣ ጌታችንን በመራዊ እመቤታችንን በሰርግ ቤት ይመስላቸዋልና እንዲህ አለ። አንድም ዘርአ ብእሲ ከሌለባት ከእመቤታችን ለተወለደ ለጌታ አንክሮ ይገባል። ታሪክ በሀገራቸው ባለጸጋ የሚባል አንድ ገበያ የሚያውል ሲሆን ነው። ህርምስ የሚባል ባለጸጋ ለመግዛት ቢሄድ ማዕዱ ተሰርቶ ጽዋው ተቀድቶ አግኝቶ ገዝቶ ተመግቧል። ኦ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት እንዘ ኢኮነ ፍሉጠ ወኢብዑደ። ከዚህ ከኅብስቱ ሳይለይ የተለየ ይህ አስበ ዲያቆን ምን ይረቅ ምን ይደንቅ። አላ አርአያሁ ልምላሜሁ ወጣዕሙ አሐዱ ውእቱ፣ መልኩ አለሳለሱ ጣዕሙ አንድ ነው እንጂ ሀተታ ለይቶ ከጽዋው ያገባዋልና ዘተፈልጠ አካሉ አንድ ነውና ኢኮነ ፍሉጥ አለ። በከመ ኢኮነ ፍሉጠ ወኢብዑደ መለኮቱ እምትስብእቱ፣ መለኮት ከትስብእቱ ትስብእት ከመለኮት እንዳልተለየ ወከማሁ ኢኮነ ፍሉጠ ወኢብዑደ ዝንቱ ትእምርተ መስቀል እምዝንቱ ኅብስት። እንደዚህም ይህ አስበ ዲያቆን ከኅብስቱ ኅብስቱ ከአስበ ዲያቆን አልተለየም። ዘተፈልጠ በተዓቅቦ ኢኮነ ፍሉጠ የአንድነቱ ምሳሌ ነው። ወከማሁ ይደመር ዕበይከ በትሕትናነ ወትሕትናነ በዕበይከ አንተ አኃዜ ዓለም እግዚአብሔር አምላክነ። 20ውን ዓለማት እንደ ጥና እንደ እንቁላል በመሃል እጅህ የያዝህ ፈጣሪያችን እግዚአብሔር ልዑል ባህሪ ከትሑት ሰውነታችን ትሑት ሰውነታችን ከልዑል ባህሪ ጋር አንድ ይሁንልን። ስብናነ ይላል አብነት። ሀተታ 20 ዓለማት አምስት ዓለመ መሬት፣ አራት ዓለመ ማይ፣ ሁለት ዓለመ ነፋስ፣ ዘጠኝ ዓለመ እሳት ናቸው። አምስቱ ዓለመ መሬት ጨለማ የሚፈጠርበት በርባሮስ ጥቁር ነው። ሁለተኛ ይህ ዓለም ነው፣ ጥቂት ፈገግ ይላል። ሦስተኛ ገነት፣ አራተኛ ብሔረ ሕያዋን፣ አምስተኛ ብሔረ ብፁዓን ናቸው። ዓለመ ማይ ሐኖስ፣ ጠፈር፣ ውቅያኖስ በዚህ ዓለም ለተልእኮ ያለው ነው። በዚህ ዓለም ለተልእኮ ያለውስ አይቆጠርም ብሎ አራተኛ ተፈጥሮ ከውሃ ነውና ደመና ነው። ሁለት ዓለመ ነፋስ ከዚህ በታች የሰፈረው በዚህ ዓለም ለተልእኮ ያለው ነው። በዚህ ዓለም ለተልእኮ ያለውስ ከዚያው የሚመጣ ነው ብሎ ሐኖስን የሚበጠብጥ ባቢል የሚባል ነፋስ አለ። ሁለተኛ እሱ ነው። ዘጠኙ ዓለመ እሳት፣ ሰባቱ ሰማያተ ብርሃን ተፈጥሯቸው ከእሳት ነውና ከዚህ በታች የሰፈረው በዚህ ዓለም ያለው ነው። በዚህ ዓለም ያለውስ በምልአት ያለ ነው አይቆጠርም ብሎ ኢየሩሳሌም ሰማያዊትን ወቀብአ እሳተ መጠነ መፍቅዱ እንዲል ከእሳት ዋዩን ትቶ በብርሃኑ ፈጥሯታልና ዘጠነኛ እሷ ናት።
ይእዲ ንስማዕ እንከ ዘንተ ቃለ እስከ እስትንፋስ ደኃሪት፣ እስከ ዕለተ ሞት፣ አንድም እስከ ዕለተ ምጽአት ይህን ቃል እንስማ። በዘባቲ ንትኰነን በሚፈረድብን ገንዘብ ይፈረድብን ዘንድ የሚፈረድብንን ነገር፣ ወበዘባቲ ንትመሐር ይቅር በሚለን ገንዘብ ይቅር ይለን ዘንድ ይቅር የምንባልበትን ነገር እንስማ። በከመ መጽአ ወልድ እምሰማየ ሰማያት ለኰንኖ፣ ጌታ ከሰማየ ሰማያት ለመፍረድ እንደመጣ የሚፈረድብንን የምንከሰስበትን ነገር፣ ወለምሕረት ይቅር ለማለት እንደመጣ ይቅር የምንባልበትን ነገር እንስማ። ወከማሁ ዝንቱ ኅብስት መስኪ ውእቱ፣ ወልድ ከሰማየ ሰማያት ይቅር ለማለት ለመፍረድ እንደመጣ ይህም ኅብስት ወቃሽ ከሳሽ ነው። ወመኰንን ውእቱ ፈራጅ ነው። ወመሐሪ ውእቱ ይቅር ባይ ነው። ታሪክ። እምዝንቱ ቃል መደንግፅ ትፍራህ ነፍስ፣ ከዚህ ከተነገረው የተነሳ ነፍስ ትፍራ አለ፣ በጎ ስራ ትስራ ማለት ነው። ወይርዐድ መለያልይ ሕዋሳተ አፍአ ይንቀጥቀጡ ወይሰበር አናቅጸ ልብ ዘውስጥ፣ ሕዋሳተ ውስጥም ስብርብር ይበሉ። አንድም ጣዖታዊ ልቦና ጣዖቱን ይተው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የሰማነውን በልቦናችን ያሳድርብን። እመቤታችን።